የኢትዮጵያን አጀንዳዎች በአውሮፓ ህብረት መድረኮች ላይ የመደገፍ፣ promote የማድረግ።
ፈረንሳይና ኢትዮጵያ ባለፉት 6 ዓመታት በተለይ ከፍተኛ የሆነ የንግድ ልውውጥ ነበራቸው።
በቴክኖሎጂ ዘርፍ እና በ artificial intelligence ዘርፍ ዙሪያ ያደረጉትንም ጉብኝት ራሱ በጣም ትምህርት ልንወስድበት የሚገባ።
ክቡር ጠቅላይ ሚኒስትሩ አዲስ የተሾሙትን ሊዮ 14ኛ ጳጳሱን አግኝተው አነጋግሯቸዋል። ስጦታም ይዘው ሄደዋል። ማር፣ ቡና።
ቫቲካን ካላት ተጽዕኖ አንጻር በጣም ተጽዕኖ በተለይም በሃይማኖቱ በካቶሊክ ሃይማኖት
ከሃይማኖታዊ አንጻርም ላሊበላ ውቅር አብያተ ክርስቲያናት እድሳትና የብሔራዊ ቤተ መንግስት ቅድም አንተ እንዳነሳው እነዚህ እድሳት በተመለከተ ፈረንሳይ የገንዘብና የሙያ ድጋፍ በማድረግ እድሳቱ ተጠናቆ ብሔራዊ ቤተ መንግስቱ ተጠናቋል።
ኢትዮጵያ እያካሄደች ላለችው በቴክኖሎጂውም ሊሆን ይችላል፣ በፖለቲካውም ሊሆን ይችላል፣ በኢኮኖሚውም ሊሆን ይችላል ድጋፍ ይሆኑናል ብዬ አስባለሁ።
በጉብኝታቸው ወቅት የተወያዩባቸውን ነጥቦች ወይም ደግሞ ሴክተሮችን ስናይ ደግሞ ሌላ ማሳያ ሊሆን ይችላል።
ኮይሻ እንግዲህ እንደ ህዳሴ ግድቡ በአፍሪካ በጣም ትልቅ ፕሮጀክት ነው። ወደ 2.5 ቢሊዮን ዩሮ ገንዘብ ፈሰስ ተደርጎበት የሚሰራ ፕሮጀክት ነው።